ተአምራዊ መዳን በእሳት ውስጥ። በተአምራት ቤታቸው ከሰደድ እሳትም ያመለጠላቸው ምስክርነት። እግዚአብሔር ቤቴን አዳነልኝ። በምስሉ ላይ የሚታዩት ይህ ሰው ከእግዚአብሔር እርዳታ ጋር ለ5 ሰዓት ተኩል በውሃ በመርጨት ነው ቤቱን እሳት እንዳይነካው አካባቢውን በማርጠብ ተዋግቶ ያዳነው። ይህ ሰው ለጋዜጠኞች ሲናገር እንዲህ ብሏል። በመጀመሪያ በጭሱ ታፍኜ ነበረ። ምንድን ነው ብዬ ዜና ተመለከትኩ። ዜናው የሰደድ እሳት እንደተነሳና እሳቱም ከቁጥጥር ውጭ እንደሆነ ሲናገር ሰማሁ። በዙሪያ ያሉ የንግድ ተቋሞችና ቤቶች ተቃጥለው ነበረ። ወጥቼም ስመለከት እሳቶች እየተወረወሩ ወደየአካባቢው ይመጡ ነበረ። ይህን ሳይ ፈራሁ። በአካባቢው ላይ የሚኖሩ ሰዎች ማናቸውም ወደ ቤት አልተመለሱም ነበር። ነገር ግን ይህ ሰው እንደ ሌሎቹ ሰፈሩን ትቶ ከመሄድ ይልቅ ጉልበት ያለው ውሃ መርጫ ነበረውና በአካባቢው ካለው የመዋኛ ገንዳ ውስጥ የተከማቸውን ውሃ በመጠቀም ጄኔሬተሩን አብርቶ ከፓምፑ ጋር በማገናኘት ቤቱንና በቤቱ ዙሪያ ያሉትን አካባቢዎች በዝናብ እንደሚረጥብ በውሃ በመርጨት ተወርውሮ የሚመጣውን እሳት አቅም እንዳይኖረው አድርጎ ይከላከላል። በመጨረሻም ለ5 ሰዓት ተኩልም በዚህ ሁኔታ በመርጨት ቤቱን በእሳት ከመበላት አድኗል። የእርሱም ቤት ካዳነ በኋላ ባይሳካለትም የአጥሩን እንጨት ገንጥሎ የጎማው ርዝመትና የውሃ አቅም የደረሰለትን ያክል የጎረቤቶቹን ቤት ለማዳን ሙከራ አድርጓል። በመጨረሻ ይህ ሰው በእግዚአብሔር ላይ ያለውን እምነቱን አስታኮ ስለ ቤቱ መትረፍ ሲናገር እንዲህ ነው ያለው። ቤተ ክርስቲያን ባልሄድም እግዚአብሔርን የማመን ክርስቲያን ነኝ። ነገር ግን እግዚአብሔር እሳቱ እንዲጠፋ እንደረዳኝ ነው በእውነት የማምነው። ወደ ጸጋው እንደመመለስ ቃል እገባለሁ ብሏል። ለሁለቱ ባልና ሚስት የሆነላቸው ተአምራት። ባልና ሚስቱ እሳቱ ሲነሳ አካባቢው ላይ አልነበሩም። እሳቱ አካባቢያቸውን ወሮ የሚያቃጥለውን ቤት አቃጥሎ ስፍራውን አውድሞ አልፎ ወደ ሌላ አካባቢ ከሄደ በኋላ ነው የመጡት። ሲመጡ እንዴት ቤታቸውን እንደተቃጠለ ለማየት እንጂ ከዚያ ሁሉ ቤትም የእነርሱ ቤት ይተርፋል የሚል ምንም አይነት ተስፋ አልነበራቸውም። ሲመጡ ግን ዓይናቸውን ማመን ያቃታቸው። ቤታቸው ቁልጭ ብሎ እንዳለ ነው ያገኙት። ከቤቱም አጠገብ ያለው የመኪና ማቆሚያ ጋራጅ ውስጥም ያሉ አሮጌ ዕቃዎች ከመቃጠሉና የጓሮ መስኮት መስታወት ከመሰንጠቁ ውጭ ቤቱ ምንም ሳይሆን ነው ያገኙት። እነዚህ ባልና ሚስቶች ቤታቸው መትረፉን ሲመለከቱ ለጋዜጠኛዋ አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ የሚል የግድግዳ ማሳመሪያ ላይ የተቀመጠውን ምስልና በዙሪያ ያሉ ሌሎችንም የቤቶቹን ዕቃዎች እያሳዩ ይሄው እንደምታዩት ውስጡ ምንም አልተነካም፣ ቤቱ በሙሉ ምንም አልተነካም፣ ነበልባልም ጭስም አልነካውም እያሉ የማዳኑን ተአምራት አሳዩ። ይህንን የእግዚአብሔር ተአምራት ከማለት ውጪ ምን ማለት ይቻላል? እነዚህ ባልና ሚስቶቹ በጋዜጠኛዋ ስለ ቤታቸው መትረፍና በዙሪያቸው ያሉ ቤቶችም እንደተቃጠሉ ሲመለከቱ ምን እንደተሰማቸው ሲጠየቁ ያሉት ቤታችን መትረፉ ተአምራት ነው፣ የጎረቤቶቻችን ቤት በመቃጠሉ ግን አዝነናል በማለት ነው የመለሱት። ስምንት ቤቶችን ያዳነው ሰው። አልታዲና በተባለው በዚህ መንደር በጠቅላላው 5000 ቤቶችና የንግድ ተቋማት ናቸው በእሳቱ የወደሙት። ፔቲ ቪለር የተባለ ሰው የአካባቢው ሰው ቅዳሜ ዕለትም ቤታቸውን ትተው ሲሄዱ እርሱ ቤቱን ለማዳን ወደ አካባቢው ይመለሳል። በመጀመሪያው የራሱን ቤት ለማዳን ነው የሮጠው። ከእርሱም ቤት በስተጀርባ እሳት ይነድ ነበር። እሳቱም ወደ ቤቱም እንዳይመጣ እሳቱም በውሃ ያጠፋል። የእርሱ ቤት መዳኑን እርግጠኛ ሲሆን ወደ ጎረቤቶቹ እየሄደ ከጀርባቸው እየመጣ ያለውን እሳት ውሃ በመርጨትና አካባቢውን በማርጠብ የተያያዙ አጥሮችንም እያጠፋ ለማዳን ታገለ። አንደኛው ቤት መዳኑን እርግጠኛ ሲሆን ወደ ሌሎች ጎረቤቶቹ በመሄድ የእነርሱንም በተመሳሳይ መንገድ በመርጨትና በማርጠብ ከማቃጠል አዳነ። ካዳናቸው ቤቶችም መካከል ለማዳን ሲደርስ የአንዳንዶቹ ቤት አጥር በእሳት ተያይዞ ነበረ። ነገር ግን ወጣቱ ፈጥኖ ደርሶ እርሱንም በማጥፋት እሳቱ እንዳይስፋፋ አቁሞታል። የአንዳንዱ ሰዎች ጣራ ላይም በመሰላል በመውጣት ከቤቱ ጀርባ የጀመረውን እሳት በውሃ በማጥፋት አድኗል። ይህ ሰው በዚህ መንገድ በአካባቢው ላይ ያሉ ስምንት ትልልቅ የጎረቤቶቹን ቤቶችን ከእሳት ማዳን ችሏል። ይህን ሰው በዚህ ድርጊቱ ሚዲያዎች ጀግና ብለውታል። አዎ፣ አንዳንድ ጊዜ እግዚአብሔር የአንዳንዶችን ቤት ለማዳን እንደነዚህ አይነት ጀግናዎችን ይጠቀማል። ስለ ሁሉም ነገር እግዚአብሔር ይመስገን። በእግዚአብሔር ጸጋ ነው ቤታችን የዳነው። እነዚህ ቤተሰቦች በአልታዲና መንደር ዘመናቸውን ሁሉ ኖረዋል። እሳቱ ሲያያዝ እናት ከ12 ዓመት ልጇ ጋር በቤት ውስጥ ነበረች። ነገር ግን እሳቱ እያየለ አካባቢውን በሚያፍን ጭስ እየተሞላ የጭሱ ሽታ ቤታቸው ውስጥም አልፎ ሲሸት ሁኔታውን ለማየትም ወደ ውጭ ይወጣሉ። ውጭ ሲወጡ አደገኛ ነገር ያያሉ።
እሳቱ ልክ እንደ ዝናብ እየተወረወረ አካባቢው ላይ ሲወርድም ሲመለከቱ አሁን አደገኛ ነገር እየመጣ ነውና አሁን አካባቢውን ለቀን ለመሄድ ጊዜው ነው ብለው አካባቢያቸውን ለቀው ለመሄድ ወስነው ይሄዳሉ። የሄዱት ወደ እናቷ ቤት ነው። ሁኔታው እስኪያልፍ ድረስ በዚያ ለመቆየት ወስነው ነው የሄዱት። እሳቱ እንደ ሌሎች አካባቢዎች ሁሉ አካባቢውን ወሮ ቤቶችን፣ ዛፎችን፣ መኪናዎችን ሲያቃጥል እናቷ ቤት ከልጇ ጋር ሆና በዜና ሲከታተሉ ይቆያሉ። ከ5,000 በላይ ቤቶች የሚወደሙበት አልታዲና ተብሎ የሚጠራው መንደራቸው እነዚህ ሁሉ ቤቶችን በእሳት ሲወድሙ የእነርሱም ቤትም ከተቃጠሉት ቤቶች መካከል አንዱ እንደሚሆን እርግጠኞች ነበሩ። ምክንያቱም በዙሪያቸው ያሉ ቤቶች ሁሉ ነዶ ነበርና ነው። እሳቱን የሚያቃጥለውን አቃጥሎ አካባቢውን ለቆ ወደ ሌላ አካባቢ ሲሄድ እንደው ለክፉም ለደጉ ማየት መልካም ነው ብለው ለማየት ጄሲካ እና ልጇ ወደ መኖሪያ ቤታቸው ይመጣሉ። ሲመጡ ግን ቤታቸው በአልታዲና ከተቃጠሉት ከ5,000 ቤቶች መካከል አልነበረም። እንዴት እንደተቃጠለ ለማየት ነበር የመጡት። ግን በእግዚአብሔር ታምራት ቤታቸው ምንም ሳይነካ ቆሞ ሲያገኙት ይህ በእግዚአብሔር ጸጋ የተደረገ ታምራት እንጂ ሌላ ምንም ሊሆን አይችልም ከማለት ውጭ ምንም ማለት አልቻሉም። ጄሲካና ልጇ ቤታቸው መትረፉን በተመለከተ በጋዜጠኞች ሲጠየቁ እንዲህ ነው ያሉት። ወደዚህ ስንመጣ ምንም እናገኛለን ብለን አስበን አይደለም የመጣነው። ወደዚህ ስንመጣ ግን ይኸው ቤታችን ተርፎልናል። በእግዚአብሔር ጸጋ ይኸው ቤታችን ተርፎልናል፣ ይኸው እያሉ አሳዩ። የ12 ዓመቱ ልጅ ደግሞ ቤታቸው ስለመትረፉ ሲጠየቅ ቤቱ ተርፎ ሰው በጣም ነው የተደነቁት። ኦ አምላኬ ብዬ ነው ያልኩትኝ በማለት ነው ቤታቸው በነበልባል እንኳን ሳይነካ እንደተረፈላቸው የተናገሩት። ይህ አምስተኛው ሰው ደግሞ እንዲህ በማለት ነው እግዚአብሔር ቤቱን እንዳተረፈለት የተናገረው። ማልቀስ የለብኝም፣ ምክንያቱም ሁሉም ቤት በእሳት ነዷል። ነገር ግን እግዚአብሔር ቤቴን አድኖልኛል። ጎረቤቶቼ ሁሉ የት ነው ያሉት? ለምንድን ነው የጎረቤቶቼ ቤት ተቃጥለው በጠፉት በሁለት ቤቶች መካከል ላይ አንድ ቤት ሳይቃጠልም ቆሟል? ያም ቤት የኔ ቤት ነው እያለ ነበረ። ይህ ሰው በደስታም በሐዘንም ስሜት ሆኖ ስለተረፈለት ቤት እግዚአብሔርን እያመሰገነ የተናገረው። አንዳንዶች የእግዚአብሔር ፍርድ፣ አንዳንዶች የተፈጥሮ አደጋ ነው በሚሉት በዚህ ታላቅ የሰደድ እሳት እስካሁን ድረስ ከ10 ሺዎች ሕንፃዎች በላይ አውድሟል። 25 ሰዎች ሞተዋል። ከነዚህም መካከል ቤታቸውና ሕይወታቸው በእግዚአብሔር ታምራት የተረፈላቸውን ሰዎች ማን ማን እንደሆኑ፣ እንዴት እንደተረፈላቸው ከላይ ያገኘነው መረጃን ያክል እንዲህ አቅርበነዋል። መረጃውን አናግኝ እንጂ ሌሎችም እግዚአብሔርን የሚወዱ፣ እንደ ሐሳቡ የተጠሩ፣ እግዚአብሔርን የሚያመልኩ ሰዎች ቤታቸው በታምራት ተርፎላቸው ይሆናል። ሌሎችም እግዚአብሔርን የሚያመልኩ፣ እንደ ሐሳቡ የሚኖሩ ክርስቲያኖች ደግሞ በዚህ ሰደድ እሳትም ቤታቸው ምናልባት ተቃጥሎባቸው ይሆናል። ነገሮች እንዲህ ቢሆኑም ወይም እንደዚያ ቢሆኑም እግዚአብሔርን ለሚወዱ፣ እንደ ሐሳቡ ለተጠሩ ነገር ሁሉ ለበጎ እንደሚደረግ እናምናለን። ቤታቸው በተአምራት ለዳንላቸው ለበጎ ነው። ቤታቸውም ለተቃጠለው ለበጎና ለተሻለ ክብር ነው የሚሆነው። እግዚአብሔር ሰዶምንና ገሞራን በኃጢአታቸው ምክንያት በእሳት ዝናብ ሲያጠፋቸው ቤት ከተቃጠለባቸው ሰዎች መካከል የአብርሃም ወንድም ሎጥ አንዱ ነው። ሎጥ ጻድቅ ሰው ነበረ። በዘፍጥረት መጽሐፍ ላይ ጻድቅ ተብለው ከተጠሩ ከአምስት ሰዎች መካከል አካሄዱን ከእግዚአብሔር ጋር ካደረገው ከሄኖክ፣ ከኖህና ከአብርሃም ቀጥሎ አንዱ ጻድቁ ሎጥ ነው። በወቅቱ ሎጥ በሕይወት ዘመኑ ያፈራው ቤትና ንብረት ከኃጢአተኞች ጋር አብሮ ቢቃጠልበትም ነፍሱ ግን ከሞት አምልጦ ከዚያ ጉድ ድኖ ወጥቷል። ከዚያም በኋላ ነገር ለበጎ ሆኖለት ተዋልዶ ሕዝብ ሆኖ ከዚያም አገር ሆኖ እግዚአብሔር እስከወሰነለት ዘመን ድረስ ቀጥሎ ኖሯል። እንደ እግዚአብሔር ፈቃድ እየኖረ ቤቱ ለተቃጠለው ለጻድቁ ሎጥ ለበጎ ነው የሆነለት። ስለዚህም ከሎስ አንጀለስ ከሆሊውድ ሰደድ እሳትም ቤታቸው በተአምራት ለዳነ እግዚአብሔር ይመስገን ስንል ቤታቸው ለተቃጠለ ቅዱሳን ደግሞ ሁሉ ለበጎ ነው፣ እምነታቸውን አጽንታችሁ ይዛችሁ ቁሙ እንላለን። እንዲሁም ለክፉዎችና ለአመፀኞች ደግሞ የእግዚአብሔር ፍርድና እግዚአብሔርን መፍራት የሚማሩበት እንደሆነ እናስባለን በማለት ለዛሬ ያሰናዳንላችሁን እዚህ ላይ እናበቃለን። አዘጋጁ ትሪኒቲ ቲዩብ ነው። የቻናላችን ቤተሰቦች ካልሆናችሁ subscribe የሚለውን በመጫን ቤተሰብ እንድትሆኑ እንጋብዛችኋለን። ይህን ዝግጅት እንዴት አያችሁት? በሐሳብ መስጫው ላይ ጻፉልን። Like፣ share፣ comment ማድረጋችሁን አትርሱ። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል። ኢየሱስ ክርስቶስ ይመጣል።